ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። አሁንም ቢሆን እንኳን ለ126ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ አደረሰን። መላው ኢትዮጵያውያን የመጪው ሮብ የሚከበረው በዓል ነው። እንግዲህ ሁላችንም እንዴት ነው የምናከብረው ይህንን በዓል እያለን ነው እየተነጋገርን ነው። አድዋን በምን አይነት መንፈስ ነው ማክበር ያለብን? ዝም ብለህ ወጥተህ ጉሮ ሸባይ ብለህ ፍሪክ ፍሪክ ተጫውተህ አይደለም የሚከበረው እያለን ነው። በዛ ላይ እናንተ የሰጣችሁትን ማስተያየት አካትቼ ነው የዛሬውን ፕሮግራም ያቀረብኩላችሁ። በነገራችን ላይ በየዓመቱ ከሚቀርበው የሳምንቱ ጨዋታ ፕሮግራም ውስጥ እጅግ አድርጌ የምወደውና ከልቤ የማወራበት ፕሮግራም የአድዋ ፕሮግራም ነው። የአድዋ ፕሮግራም ከፍተኛ የልብ ኩራት፣ የልብ ደስታ የሚሰጠኝ ፕሮግራም ነው። ወሬውም፣ ርዕሱም፣ ጀብዱም፣ ታሪኩም ራሱ አድዋ ከፍ ያለ የላቀ የጀግንነት ደረጃ፣ የላቀ የማንነት ስብዕና ደረጃ የታየበት ስለሆነ አድዋን በዛ ስብዕና ልክ ሆነን እንገኝና ስናከብረውም ያንን ነገር እያሰብን እናክብረው ለማለት ነው። የጨዋነቱን ደረጃ፣ የትህትናውን ደረጃ፣ የይቅር ባይነቱን ደረጃ፣ የጀግንነቱን ደረጃ፣ የማንነትን ከፍታ ያሳየ በዓል ስለሆነ አድዋ በድጋሚ እንኳን አደረሳችሁ ለአድዋ ድል መታሰቢያ። አሁን ደግሞ ወደ ሳምንቱ top 10 ኣችን እንሄዳለን። የሳምንቱ top 10 ኣችን እንግዲህ ፎቶዎች ናቸው። ስለ አድዋ አወራን። አሁን ደግሞ ከዛም ወጣ ያሉ ደግሞ እንደውም የሚያዝናኑ ምስሎች የሚባሉትን ከተላኩልኝ መካከል ለዛሬ የሚሆኑትን የተወሰኑትን መረጥ መረጥ አድርጌ አዘጋጅቼላችኋል። ወደ መጀመሪያው ምስላችን እናልፋለን። ምስሎቹ እናንተ የላካችኋቸው ናቸው። ከምስሎቹ ተነስተን አንዳንድ ነገሮችን እያወራን እየተወያየን ነው። ይሄ እንትን ነው፣ የሀሳብ መስጫ ሳጥን ነው። በነገራችን ላይ የሀሳብ መስጫ ሀሳብ እንዲሰጡ ሳጥኑ ተቀምጦ እንትኑ ሳጥኑ አረጀ። ገብቷችኋል? እና አሁን ይሄ ሀሳቡ ቢወጣ ራሱ ከዚህ ዘመን ጋር የሚሄድ ሀሳብ አይደለም። ቢወጣ ራሱ በጣም ከማርጀቱ የተነሳ ሀሳቡ ከዘመናችን ጋር አይራምድም። አሁን በቃ ቁልፉም ጠፋ አሉ። ምንም እኔ እንጃ ብቻ የሰማቸውም ሰው የለም። እንደዚህ አይነት ቦታ አለ በየቦታውና አንዳንድ መስሪያ ቤት ትገባለህ። የሀሳብ መስጫ ሳጥን ማንኛውንም ሀሳቡን እዚህ ውስጥ ያድርጉ ይላል። ትሽፎና ከተከፈተ ራሱ ቢያንስ 3 ዓመት ይሆነዋል። ዝጓል ቁልፉ ውስጡ እላዩ እንጨቱ ፍሬሙ ምናምን ወይ ዳርዳሩ የሆነ ነገር እንዴ ሀሳቤን እዚህ ውስጥ ከከተማ ይዤው አልሄድም እንደ ቤት ባይሰማስ ባይደመጥስ ሀሳቡ ጥንቅር ብሎ ለምን አይቀርም? ሰው ያደረገው አይቀርብኝ እኮ ነው። ሀሳባችሁን ልስማችሁ። ቢሮ መተህ በአካል የማትሰማኝ ሰውዬ አውቃለሁ። ቢሮ መተህ በአካል እንደማትሰማኝ የሉም እንደምታስብል አውቃለሁ። ስብሰባ ሄዱ እንደምታስብል አውቃለሁ። ቢሮአችሁ ራሱን የቻለ ማሳጅ ቤት እንደሆነ አውቃለሁ። ማሸት ነው ሰው ወጡ ነው ስብሰባ ገቡ ነው እንትን አሉ ነው aroma massage ነው። በቃ ትታሻለህ። በቃ ያሸዋል ተመላልስ በምናምን ክፍለ ከተማ የወረዳ ምናምን ማሳጅ ቤት መባል ያለበት ቤት ነው። የህዝብ አስተዳደር ጽሕፈት ቤት ምናምን የምትሉት አሁን ለአንተ እንዴት አድርጌ ነው ሳጥን ውስጥ ሀሳቤን የምከተው? ሞተ ማለት እኮ ነው። የሬሳ ሳጥን በለው። ሀሳቤ ተገንዞ ሞተ ተቀበረ ማለት ነው። እዚህ ውስጥ ከከተትኩት ሀሳቤ አንድ ቀን ተሳስቶ ከሀሳብ መስጫ ሳጥን ውስጥ ያነበብናቸው በተለያዩ ሀሳቦች መሰረት መውሰድ ያለብን እርምጃዎች የሚል ስብሰባ ሰምቼ አላውቅም። የሀሳብ መስጫ ሳጥን ተከፍቶ አያውቅም፣ እሽግ ነው እና ይሄ ደግሞ የባሰበት ስለሆነ እንድትመለከቱት ያህል ብዬ ነው ይሄን ነገር ያቀረብኩላችሁ። እንግዲህ ሀሳባችንን በሳጥን ከምንሰጥ በአካል ብንደማመጥ ይሻላል የሚል ነው። ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን ደስ የሚል ምስል ነው። ይህን ምስል ያገኘሁት ከ social media ነው። ቦርድ ሴልፎን ብዙዎቻችሁ የምታውቁት group ነው። በነገራችን ላይ መመስገን ያለባቸው እጅግ የፎቶግራፍ ጥበብን የሚያውቁ ሰዎች ያሉበት፣ በስልካቸው ተአምር የሚያነሱ ልጆች ያሉበት group ነው። ደንበኛ ነኝ እኔ፣ አባል ነኝ እና ብዙ ጊዜ ፎቶዎች አለሁ። ይሄ ተምሳሌታዊ ምስል በጥሩ ነው የወሰድኩት እኔ። ትናንት ያልኳችሁ ነገር ነው። አድዋ ዛሬ ናት፣ አድዋ ትናንት የሚለው እጅጋየሁ ዘፈን ይህን ፎቶ ሳየው ትዝ ይለኛል። በዚህ ማንነት መገንባት መቻል አለብን። ወጣም ወረደም ሰለጠንክም፣ ዘመኑን መስለህ ጫማ አረክም፣ የዘመኑን ሰዓትም አረክ፣ የዘመኑን ሸሚዝም አረክ፣ የዘመኑን አቋም ያዝክ፣ ግማሽ ጎንህ ከአድዋ የመጣ ነው። ግማሽ ጎንህ የራስህ ማንነት ያለበት ሰው ነው። ሰው ከዚህ የተቀዳ መሆን አለበት። ኢትዮጵያዊ ከዚህ ውጪ 100% ቶሉዬ እንደዚህ ሰበርሰካ የምትዩ ሴትዮ oh my አልሰማሽም። አገርሽን ፈልጊ አንቺ እናቴ። ቱርካዊት ከሆንሽ ተናገሪ፣ እንደ እንግዳ እናይሻለን። ፈረንሳዊት ከሆንሽ ተናገሪ፣ እንደ እንግዳ አባብለን እንሸኝሻለን። ኢትዮጵያዊ ነኝ ብለሽ ግን አታሳቂን፣ አይደለሽም፣ አታሳቂን። ስለዚህ ይሄ ደስ የሚል ማንነት ነው። ወጣቶች ይሄንን ማንነት ገንቡት ባካችሁ። ዘመናዊም ሆናችሁ ቴክኖሎጂያችሁንም ይዛችሁ ስልካችሁንም ይዛችሁ app ኣችሁንም develop እያደረጋችሁ በደንብ በቃ የፈለጋችሁትን ሁኑ። የተወሰነ part ኣችሁ ግን still ኢትዮጵያዊ መሆን አለበት። ከዛ የተቀዳችሁ መሆን አለባችሁ። አትሳቱ። መሳቱ ነው ችግሩ። በቃ ንቅል ብለህ የምትሄደው ነገር አሁን ንቅል ብሎ መሄድ ማለት ግርም ይለኛል። በቃ እንዳልኳችሁ ነው። ሰው ቅድም ቸግሮት ትምህርት ፈልጎ ወይ ጨንቆት ወይ አሯሩጠውት ውጭ ሀገር ሊሄድ ይችላል። ማንም እሄዳለሁ ነገ ጠዋት እንደዛ ቢያጋጥመኝ ትሰራለህ፣ ታገኛለህ፣ ምን ትላለህ። ግን ይሄ አለ ኢትዮጵያዊ ነህ አንተ። በስድስተኛው ቀን የአሜሪካን ሀገር naturalization certificate የሚል እንደዚህ ይዘህ አሜሪካ ፓስፖርትና ባንዲራ ይዘህ እንደዚህ ቆመ።
አንተ shame አይዝም እንዴ? በግድ አይደለም እኮ፣ ምንድን ነው መከራ? እሱንም ወረቀት መያዝ በስነ ስርዓት ለኑሮ ከሆነሽ ልረዳሽ፣ እንደው ከሱ ውጭ አማራጭ ከሌለ። ከዛ ውጭ ግን እናንተ ሀገር ምንድን ነው እኛ በእኛ perception አትበለኝ። እንደዛ ኢትዮጵያዊነትን አትተወው። ያሳደገህ ያኖረህ እንዳንተ ማንነት ያነጸ ነው። እኔ ከሁሉም እነግራችኋለሁ። አንድ በጣም የምኮራበት ነገር አለ። ያን ያህል ትልቅ ሰው ላልሆን እችላለሁ። በእውቀትም በእድሜ obviously ያን ያህል ሼባ አይደለሁም። በእውቀትም እንደዚህ ትልቅ ሰው ምላችሁ እንደዚህ በቃ ምን ደረስክ ትልቅ ደረጃ ደርሻለሁ ብዬ ራሴ እንደዛ ምላችሁ ሰው ላልሆን እችላለሁ። አሁን ላለሁበት ደረጃ ግን ምንም ይሁን ምንም ደረጃው አሁን ላለሁበት ስብዕና ደረጃ ግን የትም ልሂድ የትም ይፈጠር ኢትዮጵያ አስተዋጽኦ አላት፣ ገንብታኛለች። ኢትዮጵያ ማለት እናንተ ናችሁ እኮ፣ ሌላ የለም። ሳር ቅጠል ወንዝሽ ሸንተረርሽ እኮ አይደለም ኢትዮጵያ፣ ህዝብ ነው። ጎረቤቶቼ፣ የድሮ ጎረቤቶቼ እነ እትዬ አልማዝ፣ እነ በልዬ፣ እነ ሲስተር ማና፣ እነ ምናምን እነዚህ በቃ ሰብሰብ ያሉ ጎረቤቶች አሉ። እንደው ሰው ያረጉኝ የገነቡኝ፣ እንደዚህ አድርገው አንጸው የገነቡኝ አስተማሪዎቼ፣ ቤተሰቦቼ ዘርዝሬ ማልጨርሳቸው። ይሄ ነው ኢትዮጵያዊነት ማለት። ይሄን ውለታ ረስተህ ዝም ብለህ ከመሬት ተነስተህ ያሳደገ ማህበረሰብ ጥለህ እናንተ ጋር እንደዚህ እኛ ምናምን natural አድርገን ምናምን ይሄ እንደዚህ አይነት አንተ እንደዚህ ተገቢ አይደለም። እንደዚህ እና ይሄንን ማንነት እንድታዳብሩ መቼም እንደ ትምህርት እንዲሆነን ኢትዮጵያዊነት ሁሌም አብሮን ያለ part፣ አብሮን ያለ አካል መሆኑን እንደው እንድናስታውሰው እንድንዘክረው ወጣቶች በተለይ ይሄንን ብታደርጉት ደስ ይለኛል። ቀጣይ ምስላችን እንመለከታለን። ምስሎቹ እናንተ የምትልኳቸው ናቸው። ቆንጆ ቆንጆ ምስሎች ናቸው። ከምስሎቹ እየተነሳ አንዳንድ ነጥቦችን ነው የምናነሳው። ይሄ ቀጣይ ምስላችን አዲስ አበባ ውስጥ የምናየው የተለያየ ችግር ነው። ስልክ እንጨት እንደዚህ ጋደም ሲል እንደ nap እየወሰደ ነው ይመስላችሁ? የሚመለከታቸው አካላት እንቅልፍ እየተኛ እንደዚህ ይረፍ እስቲ። ያቺ ዛፎች አይተኙም አለች የሆነች ሴትዮ እዛ እንትን ላይ ቲክቶክ ላይ። በነገራችን ላይ እንትን ተረዳሁኝ። ቲክቶክ ላይ follow የምታደርጉኝ ሰዎች ልታውቁት ትችላላችሁ ቪዲዮን። አንድ ዛፎች ቤት ለምን አይገቡም እያለች አንድ ልጅ በጣም አናደደችኝና ተናገርኩ። በቃ ምን አይነት ሰው ልጅ በቃ ወቀስኳት። እና መዓት ሰው አየው። ስንት ቁም ነገር ከዛሬ በፊት አውርቻለሁ እኮ እና አይቶት አያውቅም ሰው። 16 view ነው የሚያየው ሰው ቁም ነገር ስታወራ። ለምን ኢትዮጵያ እንደዚህ አላውቅም ምናምን ስትል 22 ሰው 23 ሰው ያየዋል። ሙልጭ አድርጋ አንዱን ገዛ ላይ በአንድ ቀን 600,000 ሰው 700,000 ሰው ያየዋል። እና የሆነ ሱረትማ ተጭሶብናል። እንደ ሀገር ችግር አለ። ብቻ ይሁን። ለማንኛውም ይሄ የተኛ የሚመስላችሁ ነገር ይታረም። ምን መሰላችሁ? ይሄ አሁን የስልክ ገመድ ነው አይባልም ነበር እንደ ደንቡ ከሆነ። ምን ችግር አለው? የስልክ ገመድ ላይ ነው ከወደቀው ምናምን አይባልም። ገመድ ላይ መውደቁ ራሱ foul ነው፣ ጥፋት ነው። መዘጋጃ ቤትና ከተማ ባለበት ሀገር ገመድ ላይ አይወድቅም። መንግስት ባለበት ሀገር ይስተካከላል። ግቢ ውስጥ እኮ እንደዚህ ባልዲ ወድቆ ዝም ብለህ አትሄድም። ብድግ አድርገህ ታስተካክላለህ። ይሄ እኮ ለመዘጋጃ ቤት ባልዲ ነው። በቃ ስራቸው አይደል፣ ቤታቸው እኮ ነው። የከተማ ከሆነ ማስተካከል ግዴታ ነው። የስልክ አካል የሚሆን የማንም አካል ይሁን ማስተካከል መብት ነው። ከፈለክ ውስጥ ለውስጥ አስኪደው፣ ከፈለክ ሰማይ አስኪደው፣ fault ካለበት ችግር ካለበት ማስተካከል ግዴታ ነው። እኛ ማስተካከል ግዴታ ነው የሚለው ነገር ስለተው ነው የሚያስተካክልልን ሰው ስላጣን ወደ ጉዳት ሄድንና ውይ አይቃጠልም እኮ መብራት አይደለም ስልክ እኮ ነው ችግር የለውም መባል ድረስን እና ነውር እኮ በጣም እንደዚህ አይባልም እኮ መባል እኮ አልነበረብንም እኮ። እንደ መንግስት ባለበት ሀገር አይደረግም። እንደዚህ ከተማ አደብ ይይዛል። በቃ ተቆጣጣሪ አካል እንዳለው መሆን አለበት። አዲስ አበባ እኮ በተለይ አሁን ተቆጣጣሪ አካል ያለው ከተማ አይመስልም። ለምን አልነግራችሁ? ብለህ የዛሬ 9 ወር የተለጠፈ ቢልቦርድ አሁንም መንገድ ላይ አለ። የዛሬ 8 ወር የተካሄደ ኮንሰርትና ስብሰባ ጥሪ አሁንም መንገድ ላይ አለ ተለጥፎ፣ ባለቤት የለው አይወርድ። መስከረም 1 ቀን በእንትን አደባባይ ይላል። የካቲት ላይ ቆሜ መስከረም 1 ቀን 2013 ይላል፣ 2014 ላይ ቆመ። የከረመ ኮንሰርት ሰውዬ አይወርድ። ሰውየው ራሱ ሞቶ ተቀብሮ ያለቀለት ሰውዬ ፖስተሩ ተለጥፏል። Fade ያደረገ መልክ ምንድን ነው? ማስታወቂያ በየቦታው የተለጠፈ updated የሆነ የሚከታተል የከተማዋን እንትን የሚያይ ሰው እኔ እንጃ። ማለት ያው ሪፖርት እንሰማለን ከተማ ውስጥ ወንጀልም ቀንሷል የሚሉት ሪፖርቱ። እኔ በጣም ማጅራት እንደበዛ ካለው መኪናም እንደዚህ እየጠፋ ነው አሉ። ቁልፍ ይዘን ቀሩ እያልክ መኪና ፖሊስ ሪፖርት አውጥቶ ከባለፈው ዓመት 8% ቅናሽ አሳይቷል የመኪና ስርቆት። መኪና የላችሁ እናንተ አትሰረቁ። ግለሰቦች መኪና ያላቸው ኮሮላ፣ ፕራዶ፣ ላንድ ክሩዘር ከመሸጫ ቤት ቤት ጠፋ። ሰውየው ብቻውን እያወራ ነው አሉ። ቤት ጠፍቶ የተለያየ ድርሰት እየተናገረ ነው አሉ። ዋናው ገጸ ባህሪ ምናምን ይሄ እኮ ነው። ሪፖርት ግን ታቀርብልኛለህ ወጥተህ ቀንሷል 6%። ይሄ ይታይ እስቲ ይታይ። እንደዚህ አይነት ነገሮች የከተማ ችግር በደንብ መታየት አለበት። እኛ የሪፖርት ሰዎች አይደለም ማለት የሪፖርት ሰዎች አይደለም ማለት ለህዝብ የሚገባው ሪፖርት ማድረግ አለበት። ይሄ እንደ ዋጋ ቅናሽ እኮ ነው። በጥሬ ዕቃ እንትኖች ላይ 8% ታይቷል፣ 12% ቅናሽ ደግሞ በምናምን አይነት እህሎች ይላል።
ጤፍ ቀንሷል? ማዘር ጥያቄ ቀጥታ ጤፍ ስንት ገባ? ያው ነዋ። ያንተ ቦሎቄና 16% ነው። ለማዘር ጤፍ ካልቀንስላት ምን ይሰራላታል? እንደዚህ ተጨባጭ ነገር ማየት አለብን። ቀጣይ ምስላችን እንመልከት። ደስ የምትል አስቂኝ ነገር ናት። ፌስቡክ ላይ ነው ያየሁት። Screenshot ነው አነብላችሁ፣ እኔ ወድጄዋለሁ። ኢትዮጵያውያን ባሎች ሚስቶቻቸውን በመደብደብ ከአፍሪካ ሶስተኛ ናቸው ይላል እላይ ጋዜጣው የተለጠፈው። Comment አድራጊው አየው። ይኸው ስንንከረፈፍ ተበለጥናል። ከአፍሪካ አንደኛ መሆን እንችላለን። ይህ ምን አይነት እንዳው ሶስተኛ ስንንከረፈፍ ተበልጥናል። ቧልት አንደኛ እኮ ነው በቃ። አንዳንዴ ግን እንደው እንዲህ እንዲህ አይነት በጣም በጣም ያዝናናኝ ነው። እና ፌስቡክ ላይ ብዙ አሉ እንደዚህ አይነት ነገሮች። በዛው ልክ የምታዘባቸው ይሄ አሁን መቼም ሰው ጨዋታ ይጫወታል፣ የሚቀልድ ሰው አለ የሚለው ነገር ያሳያል። በዛው ልክ ደግሞ ሰው በጣም እንደ ማህበረሰብ የሆነ value ዋችን የሆነ እሴታችን እንደወረደ የመጨረሻ አፈር ገደል እንደገባ የምታይበት ደግሞ አንዳንድ ነገር አለ። በጣም የማይሾፍበት ነገር ላይ ሲቀለድ ፌስቡክ ላይ አሳፋሪ ምንድን ነው የነካን የሚያስብልም አለ። በዛው ልክ በነገራችን ላይ ባለፈው ሳምንት፣ የዛሬ 2 ሳምንት፣ 3 ሳምንት የአንድ ሰው ቪዲዮ ቲክቶክ ላይ በጣም famous ሆነ። ግልጽ ነገር ነው። ሰውየው ባለቤቱ ከሌላ ወንድ ጋር ማገጠችበት፣ እጅ ከፍንጅ ያዛት መጥቶ። ትዳሩ ነች፣ ሚስቱ ነች፣ የልጆቹ እናት ልትሆን ትችላለች። ትልቅ value ነው። Emotional ሆነ ሰውየው፣ መዓት ነገር ተናገረ፣ ጮኸ፣ ጎረቤት ጠራ ምናምን። በሱ ቦታ ማናችሁም ሰዎች ብትሆኑ እንደዚህ አይነት ቦታ ጋር ብትሆን ስንት እሱ ስለሆነ እኮ ነው ተኩሶ ገሏል እኮ፣ ብዙ ሰው ተኩሶ ገሏል፣ አገር አጥፍቷል። በላይ ላይ እሳት ለኩሶ ሊያቃጥል ይችላል ሰው። በነገራችን ላይ እሱ ልክ ነው እያልኳቸው አይደለም። ስለ እሱ ልክ አለመሆን ስንት ፕሮግራም ሰርተናል። ያን ሁሉ emotion ኑን ተቆጣጥሮ ሰውየው በጩኸትና ምናምን አልፎ ከዛ በኋላ interview ም ሰጠ፣ ምን አለ ምን አለ። ሲሆን ሲሆን ሊያሳዝን ነው የሚገባው። ምን እንዴት እንደዚህ ይደረጋል ምናምን ብለህ ሊያሳዝን ነው የሚገባው። በሰውየው emotion ና ጩኸት ላይ ሙዚቃ መስራት፣ በስነ ስርዓት arrange አድርገህ ሙዚቃ መስራት፣ ቲሸርት አሳትሞ የለበሰ ሰው አየሁ። አያሳፍርም? ያው አሁን እናንተ ሰው ነው የምትባሉት። አሁን እናንተ ምን አይነት እንትን ነው ያለው? ይሄ እኮ በሰው ቁስል እንጨት ስትሄድበት ሰው ሌላ ነገር ያስተኩሳል። By the way ልብስ አይደለም ጥይት በስነ ስርዓት ያስተኩሳል። ከባድ ነው በጣም። ሴትዮዋ ላይ እንኳን አንተ ላይ ያስተኩሳል። እንደዚህ አይነት ሁኔታ ውስጥ የኔ ላይ ካላገጥክ ያስተኩስብሃል። የመጨረሻ ያስተኩሳል። ደግሞ አይደረግም። ትንንሽ ልጆች ያሉ የ18 የ19 ዓመት ልጅ ሰውየው በጣም ስሜት በጣም ከፍተኛ ጉዳት ላይ ነው ያለው። እሱ ላይ ማላገጥ፣ ሙዚቃ arrange አድርገህ የሰውየውን ድምፅ ጩኸቱን አስገብተህ ሙዚቃ ውስጥ ስልክ ጥሪ ታደርጋለህ። ይሄ ነውር እኮ ነው፣ በጣም ነውር ነው። ኢትዮጵያውያን እንዲህ አይደለንም። ቀኑ ሙሉ ሳወራቸው የነበረው የአድዋ ጨዋነት እንደዚህም አይደለንም። ሰው እናከብራለን፣ የታመመ እንጠይቃለን፣ የተጎዳ ያዘነ እናጽናናለን እንጂ የሰው ሀዘንና ቁስል ላይ ሰው ለቅሶ ቤት ተቀምጦ እልል እያልክ አትገባም። እንደዛ እንደማለት በለው። የሚሾፍበትና የማይሾፍበት ነገር አለ። Social media እንዲህ አይነት ነገር አሹፉ፣ ቀልድ፣ ይሄ ደስ ይላል። አሁን በዚህ ስንንከረፈፍ ተበለጥን። አሁን ስንንከረፈፍ ነው፣ እውነትን ነው፣ ሞክረዋል። ለማንኛውም እንደው ከልብ የሆነ ነገር ጨዋነታችንን የተከተለ ነገር ብናደርግ ጥሩ ነው ለማለት ነው። ቀጣይ ምስላችንን ደግሞ እንመለከታለን። እናንተ የምትልኳቸው ምስሎች ናቸው። ይሄ ነገር ነገራችኋለሁ። ታሽጓል ይላል ጽሕፈት ቤቱ። የከተማ ግብርና ልማት ጽሕፈት ቤት ነው። እንደ ይሄ ከተማ ልማት ግብርና ያላችሁ ከባለፈው ቀደም ካሉት ከንቲባ ጀምሮ ሲነገር ሰምቻለሁ። ከተማ ውስጥ ሽንኩርት ከሉ መጀመሪያ የከተማ ግብርና አልገባኝም ነበር። እኔ ብቻ ነኝ ያልገባኝ ብዬ ለሰውም አልተናገርኩም። ማለት ያው ብዙ ሰው ከገባው መንግስትም ከተቀበለው እኔ ብቻዬን ቢገባኝ ባይገባኝ አንድ ግለሰብ ነኝ እና አሁን ዝም ብዬ ሳልኩት ቸርችል ጎዳና ላይ ጤፍ እንትን ተዘርቶ ሲታጨድ ስንዴ ጓሮ አትክልት ነው የሚሉ አሉ። አሁን ሰው የሚያርም ደግሞ አለ። ጓሮ አትክልት ነው፣ ቀይ ስር ነው እንትን አለ። ልክ እንደባለፈው ፕሮግራም ስለ ድለላ ሳወራ ባለፈው የዛሬ 20 ዓመት 400 ሺህ ብር መኪና ገዝተህ አሁን እንደገና 600 ምትለው በ200 ብር አልሸጠውም ስል የገንዘብ ዋጋ መቀነስ ነው ስለማታውቅ ነው አለኝ። የዛሬ 20 ዓመት ገዝተህ 20 ዓመት ነድተህ 40 ዓመት የሸጥከው መኪና ገንዘብ ሺህ ጊዜ ቢፈተፈት ይሄ ሀገር ዚምባብዌ መሰለህ እንዴ? ሺህ ጊዜ ቢፈተፈት አሁን 200 ሺህ ብር እጅን መጣል እኮ አለብህ እሱ መኪና። እና ልክ እንደዚህ ይሄንን አሁን የከተማ ግብርና አልገባኝም ነበር። ታርሙኛላችሁ እንግዲህ እንደ ሰውየው እንደዚህ እንደ ባለመኪናው ግን ታሸገ ጽሕፈት ቤቱ አልሆነም መሰለኝ ታሸገ ጽሕፈት ቤቱ። ይሄን ሰው የላከልኝ እንግዲህ ምንድን ነው ያለኝ፣ በጣም ብዙ ጊዜ ጽሕፈት ቤትም አይደለም እንደምታዩት ነው። ጽሕፈት ቤት የከተማ ግብርና ትልቅ ዘርፍ ነው። ይህን ጽሕፈት ቤት ለማለትም ይከብዳል። በቆርቆሮ እንደምታዩት ነው። ጽሕፈት ቤት ለማለት ይከብዳል። ከኛ በታች ስራ የሚሰሩ ሰዎች እንደዚህ ፎቅ ላይ ገብተው እንዲህ ሲዝናኑ ምናምን እንትን ብለው እኛ እንደዚህ አይነት ቦታ ውስጥ ሆነን ቢሮ ማንገባም ነበር አለ። ጭራሽ አሸጉት። የባሰ መጥቶ ነው የሚለው። እንግዲህ አሳይቻለሁ። እኔ ግብርና ጽሕፈት ቤት መሆኗን ነው ካልጠፋ ነገር። አዎ አረንጓዴው ደግሞ እኔ ግብር ከፍለዋል፣ ንግድ ፍቃድ ታድሷል መስለኝ።
ቀጣዩ ምስላችን ነው ፈገግ እንዲያሰኛችሁ ብዬ ነው። ቀለል ያለ ምስል ነው። ቀጣዩ ምስላችን ደግሞ እንመለከታለን። ቀጣዩ ምስላችን ይሄ ነው። አዳሜ ተበልተሃል። ይሄ ነው። ይሄ የስፖርት betting ነው፣ ቁማር። የ betting ተቃዋሚ አይደለሁም እኔ። የፈለገ ይቆምር። እንደኔ አቋም ትልቅ ሰው 18፣ 19፣ 20 ዓመት የሆነው ሰው ገንዘቤን አልፈልገውም ያዝናናኛል ካለ አይ በእንደዚህ አይነት ነገር እንትን አለ። ፍቃድም የተሰጠው ድርጅት ነው። አልሞግትም። እዚሁ ውስጥ ገብቼ አንተ ትቆምራለህ ካላችሁ እኔ አልቆምርም። Personally taste ኤ አይደለም ቁማር፣ አልቆምርም። ከጓደኞች ጋር አንድ ሁለት እንላለን ጨዋታ ለመጫወት ማታ ምናምን ዝም ብለን አንዳንድ ቀን እሑድ ቀን ምናምን ስንገናኝ እሱ taste ኤ ነው፣ ደስ ይለኛል። እንደዚህ ግልጹን እናውራ ከተባለ ከዛ ውጭ ቡና እወዳለሁ፣ ጠጣለሁ ቡና ከሰው ጋር hangout አደርጋለሁ። እንደዛ ነው የማየው እኔ። አካበድክ ትውልድን እየገደለ ምናምን የሚል ሰው አለ። አንዳንዱ ይቆምራል ራሱ እንደዛ የሚለው ሰው። እንደዚህ አይነት conservativity ውስጥ መግባት አይደለም። እነዚህ ዩኒፎርም የለበሱ ሰዎች ግን እዚህ ምን ይሰራሉ ነው የእኔ ጥያቄ። አርአያ መሆን የሚባለው ይሄ ነው። ዩኒፎርም ለብሰህ፣ የህግ አስከባሪ ዩኒፎርም ለብሰህ ቁማር ቤት ትኬት ላይ ትቆማለህ። ነውረኛ ነህ፣ የመጨረሻ ነውረኛ ነህ። አለቃ ካለ መባረር አለብህ። አንተ ምን ነው የምትሰራው? ተደብቀህ ቁረጥ። እኔ አልኩኝ እኮ ወንጀል ነው እያልኩ እያወገዝኩት አይደለም። እኔ ማድረግ የፈለገ ሰው ያደርጋል። ትልቅ ሰው ነን። አሜሪካ ሀገር ላስ ቬጋስ ካዚኖ አለ። ብዙ ገንዘብ ያገኝበታል መንግስት። የፈለጉ ሰዎች ሄደው ይጫወታሉ። ላስ ቬጋስ ካዚኖ ተበላ ተብሎ መንገድ ላይ ማይክሮፎን ብድር አይበድርለትም፣ ሰው አይለመንለትም። ወደን የተበላው የማይጫወቱም አሉ፣ የማይወዱ፣ የማይፈልጉ። Taste ነው በቃ አለቀ። መጠጥ ቤት አለ፣ የሚፈልግ ሰው ይጠጣል፣ የማይፈልግ ሰው አይጠጣም። በሀገሪቷ መጠጥ ቤት አይከለከልም። Somehow control፣ የራሱ የሆነ አሰራር፣ የራሱ የሆነ regulation፣ ጥብቅ የላላ የጠበቀ አሰራር ቁጥጥር ይኖረዋል። እዛ ቦታ ስትገባ ግን ማንም የሚያየኝ ምንድን ነው ማለት መቻል አለብህ። ፖሊስ ነህ፣ ህግ አስከባሪ ነህ፣ ዩኒፎርም ለብሰሃል። ፌዴራል ፖሊስ የምትባሉት ትሁኑ፣ ልዩ ኃይል አስከባሪ ትሁኑ፣ ይኸው የምታዩት ነው። ምንድን ነው የምትሰሩት እናንተ እዚህ ውስጥ ነው ጥያቄው። በቀን ፀሐይ እንደ ዜጋ አንተን እያገለልኩ አይደለም። እረፍት ጊዜ አለ። እረፍት ከስራ ውጭ ስትሆን በግል ህይወት አያገባኝም እኮ እንደፈለግህ አድርግ። አሁን ስራ ላይ ነህ፣ የምትወክለው ነገር አለ፣ ከልብሱ ጀርባ የሚወከል ነገር አለ እና እኔ ይህንን ማብራራት ሁሉ አይጠበቅብንም። ቀጣይ ምስላችን እንመለከታለን። ምስሎቹ እናንተ የምትልኳቸው ናቸው። እንደው አንዳንዱ ዝም ብሎ የሚያበሳጭ ይዘት ስላለው ነውና እንደው መታረሙም ጥሩ ነገር ነው። ቀጣዩ ምስላችን ይሄ የምትመለከቱት ምስል ነው። ሰውየው በጣም ብዙ ጊዜ እግረኛ ነበር። በእድሜ ዘመኑ እግረኛ ነበርና ሲሻገርበት የነበረው ዜብራ ነው። መኪና ሲገዛ አላስቻለውም። ሌላ ምንም ተአምር የለም። አላስቻለውም፣ በዜብራ ተሻገረ። እግረኛ የነበረ ሰው ነው። ብዙ ዓመት እንደኔ እግረኛ ከነበረ እንደዚህ ነው የሚያጋጥምህ። በዜብራው ላይ ሂድ ሂድ አለው። በቃ ለካ ቀጥታ ነው የሚሄደው ዜብራው። ይሄ እንግዲህ ፈገግ እንዲያሰኛችሁ አስቂኝ ሆኖ ስላገኘሁት ፈገግ እንዲያሰኛችሁ የጋበዝኳችሁ ምስል ነው። የምትመለከተው ነው እንግዲህ የትራፊክ አዲስ አበባ ትራፊክ አሰራር እንደዚህ ነው። ቀጣዩ ምስላችን እናያለን። በድጋሚ ለ106ኛው የአድዋ ድል በዓል እንኳን ያደረሳችሁ እላለሁ። አሁንም የሳምንት ጨዋታችን አድዋን ስናከብር እንዴት እንዴት ነው የምናከብረው የሚለውን በጣም እያየን ነበር። ይሄ ምስላችን እጅግ ያሳፈረኝ ምስል ነው። ከዚህ በፊት ሲሚንቶ አይቻለሁ፣ እንደዚህ ብረት የጫነ አይቻለሁ። ዛሬ ደግሞ በአምቡላንስ ጠጠር የጫነ ሰው ነው የማሳያችሁ። ይሄ ኃላፊነትን አለመወጣት፣ ሀገርን መጥላት፣ ራስን መጥላት፣ ከየት ያደግክ የምን አይነት ሰው እንደሆንክ እኔ ግራ ነው የሚገባኝ። በቃ እንደዚህ አይነት ሰው ነው መቀጣት፣ ከሀገር በግዞት መሸኘት ያለበት እንደዚህ አይነት ሰው ነው። አሳፋሪ ነው በጣም በቃ የማይደረግ ነገር ነው የምታደርገው። ስንት ታማሚ የሚሄድበት አምቡላንስ፣ ስንት እናት በምጥ ተይዛ የምትሄድበት አምቡላንስ፣ ስንት ሰው የሚገለገልበት አምቡላንስ። አንተ ይሄኔ ለግቢ መንደር ውስጥ ነው፣ እዚህ ሰፈር ውስጥ ቢሮ የለ፣ ላለቃ ግቢ አጥር መስሪያ ነው ወይስ ወለል መስሪያ ነው እንደዚህ ጠጠር የምታወርደው? አለቃ ተብዬውም አዘ ሊሆን ይችላል። በዚሁ ጫነው ምናምን ተብሎ ይሆናል። እንደው እፈሩ እስቲ አንዳንዴ እስቲ ህዝብን ፍሩ። አፍሪካ ውስጥ ብዙ ባለስልጣን ህዝብ አይፈራም፣ ይታወቃል። ባለስልጣን ከሆንክ ሌላ ዓለም ላይ አባቴ ህዝብ የሚያይ አይመስልም። የመጨረሻው ሰዓት መጥቶ ረብሻ ተነስቶ እስከምትባረር ወይ ከሀገር ጠፍተህ እስከምትሄድ ድረስ። ግን አንዳንዴ ህዝብ መፍራት ጥሩ እኮ ነው። ይሄ የህዝብ ሀብት ነው። Immoral ስለሆነ እኮ ነው። ህዝብ እኮ መዓት ሀብት ይበላበታል እኮ፣ ነፍ ነገር እንዋጣለን እኮ፣ አይገርመንም። አንዳንዱን በማወቅም አንዳንዱ እንደዚህ ስደፍረን ደግሞ ያናደናል በጣም። በቃ ይሄ ድፍረት እኮ ነው። ምንም አታመጡም እኮ ነው። እና ይሄ ሊያሳስበን ይገባል። Moral value አለን። በነገራችን ላይ ሁሌ በህግ አይሰራም። እዚህ ሀገር ውስጥ ህግ አይከበር እያልኳችሁ አይደለም። ህግ ይከበራል። እኔ ህግ ባለሙያ ነኝ። ከማንም በላይ ህግ መከበርን አውቃለሁ። ግን ከህግ ጋር components አሉ፣ ከህግ ጋር አብረው የሚመጡ። እነሱ ከሌሉ ህጉን የሚያሳሱት moral values የሚባል አለ፣ ከህግ ጀርባ ያለ social norm የሚባሉ የማህበራዊ እንትኖች አሉ፣ ልማዶች አሉ፣ ሃይማኖታዊ ነገሮች አሉ፣ የእምነታዊ። እነዚህ ነገሮች ታኮ ሲሆኑት ነው ህጉ ጠንካራ የሚሆነው።
ህጉ ጠንካራ የማይሆነው ያ norm ከሌለ ነው። ማህበረሰቡ እንዳለ መንገድ ላይ ሽንት መሽናት ምንም የማይመስለው ሜዳ ላይ ያደገ ሰው ከሆነ ሽንት መሽናት ክልክል ነው ብለህ ዘላለም ህግ አንቀጽ 39፣ 49፣ 99 ብትል የሚሰማ የለም። ከኋላው የያዘው norm የለም። ይሄ እኮ ሁሉም ነገራችንን ጣሰ። በቃ ህጉንም ጣሰ፣ ሞራላችንም ጣሰ፣ norm ኣችንንም ጣሰ፣ ምናምኑንም ጣሰና እንደዚህ አይነት ድፍረት እኔ አላቅም ምን ሊባል እንደሚችል። ለማንኛውም ላሳያችሁ ብዬ ነው። ነውር ነው። እስቲ ቀጣይ ምስላችን እንመልከት። እንደው አገር መውደድ ከዚህ ከዚህ ይጀምራል። ዝም ብለህ አገሬን እወዳለሁ ባፍህ አይደለም፣ በተግባር ከሀገር መውደድ ይጀምራል። የዕለቱን አንደኛ ምስል ነው ቀጥዬ የምጋብዛችሁ። የዕለቱ አንደኛ ምስል የ126ኛውን የአድዋ በዓል አስመልክቶ እንደው ሳየው የሚያኮራኝ፣ በዓመት አንዴ ነው የማየው፣ ደስ የሚለኝ ነው። የ colonial map ነው። በወቅቱ የነበረ እንግዲህ የ colonial map ይሄንን ይመስላል የምትመለከቱትን። እነዚህ በቀለም የተቀለሙ ሀገሮች በሙሉ ቅኝ የተገዙ ናቸው። በምስራቅ አፍሪካ ኢትዮጵያ ለብቻዋ ኢትዮጵያ free ይላል። ይሄ የተከፈለልን ዋጋ የሚያሳይ ነው። ነፃ ህዝብ ነህ። ያኔ ጣሊያን ቢገዛን ኖሮ እኮ እንደዚህ አይነት ቺስታ አንሆንም ነበር የሚል ወጣት ታገኛለህ። በለው በለው የሚል እንዳው እኔ የያዘኝ ይዞኝ ነው እንጂ ባጎነው ደስ የሚለኛል። አንዳንዱ ገና ለገና ስም በለጠና አለባቸውና እንትና ስለሆነ shame ይዞ ቤሊ ኤሊ ምናምን ትል ኤሊ ዳክዬ ምናምን። ቤሊም ኤሊም ሳይሆኑ እነ በለጠና አለባቸው፣ እነ ራስ አሉላ አባ ነጋ፣ እነ ተሰማ አባ ቀማው፣ እነ አባተ፣ እነ ደጃዝማች እነ ፊታውራሪ ሀብቴ ናቸው ይህን ሀገር ነፃ ያወጡት። ኩራ በራስህ በእናትህ፣ ማንነት ያኮራል እኮ። አፍሪካውያን በስማቸው በጣም ነው የሚኮሩት። እንደምብለምቦምቦሌ ሆኖ ስሙ ራሱ ኮራ ብሎ ነው የሚሄደው። ይችላላ። እንግሊዝ commentator ቅባቴ ከንፈሩን ወለም እንዳይለው ቅቤ እየተቀባ ይጠራዋል ሰውየውን። ቡሉም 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 እያለ ይችላላ። ከቻልክ ማንም ይጠራል። ከቻልክ፣ ካሸነፍክ፣ ጀግና ከሆንክ ማንም ይጠራል። ምኒልክን ዓለም ጠርቶታል። ጀግና ስለሆነ ሰርተህ ማሳየት ነው ዋናው ነገርና ይሄ ከፍ ያለ ነገር ነው። ወጣቶች ወደ አንደበት ወደ ቀልባችሁ ተመለሱ። ይሄን ነገር ካላስተካከልን የሀገር ከፍታ ሊረጋገጥ አይችልም ነው። ፕሮግራማችን የሳምንቱ ጨዋታ ነው እስካሁን ድረስ የተከታተላችሁት። 126ኛው የአድዋ በዓል ሮብ ነው። በኢትዮጵያዊ ጨዋነት የአድዋን ውለታ ያደረገልን ውለታ አስበን፣ የአባቶችን ከፍታ አስበን፣ እንደው ምን አይነት አባቶች ናቸው እኛ እንደው አገር ያወረሱ ብለን አስበን በከፍታ የምናከብርበት፣ በጨዋነት የምናከብርበት በዓል እንዲሆንልን ከወዲሁ እመኝላችኋለሁ። በቀጣይ ሳምንት የተለያዩ ፕሮግራሞችን ደግሞ የተለያየ ርዕስን ይዤ ነው የምመጣው። አሁንም መልካም በዓል ይሁንላችሁ። የዛሬውን ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጥልኝ።